እኔ ልፈልግ ልጄ።
እሺ በቃ ይውጣልሽ። እሺ እማ ማውራት የምትፈልጊው ነገር ሁሉ አውሪሽ እባክሽን፣ በቃ ይውጣልሽ።
እኔ አላወራም፣ እኔ አላወራም። ሙሽራዬ ልጄ፣ እኔ አላወራም። ሙሽራዬ ልጄ ተወኝማ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ረዳቴ ልጄ፣ ረዳቴ ልጄ።
በእናትሽ አክስቴ በቃ አረጋጊ።
በቃ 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 ቀስ እያልሽ በቃ አሁን እነሱ ይነጋገሩ። በቃ ስለሱ በተወራ ቁጥር እንግዲህ አይቻልም እንደዚህ ተሆኖ ቀስ እየተባለ ነው።
የግርሳቴ ልጄ፣ የግርሳቴ ልጄ፣ ሙሽራዬ ልጄ፣ ሙሽራዬ ልጄ።
በቃ እባክሽን እባክሽ የኛው ነው፣ የት ሄድብናል? ዘመናችንን ሁሉ ማስለቀሻ ሰጥቶናል።
ከዚህ በኋላ እንግዲህ ያው ደፍሬ ስራዬን እሰራለሁ አልሰራም የሚለው
ልጄ ሙሽራዬ ልጄ፣ ሙሽራዬ ልጄ ተወኝ
እኔ ልቅደም እንደ ዮኒዬ፣ እኔ ልቅደም።
ሙሽራዬ ልጄ፣ ሙሽራዬ ልጄ።
እና በቃ ተረጋጊ እባክሽን፣ እባክሽን በቃ አክስቴ፣ እኔ እኮ ለዚህ ነበር ማለት እንዲቀረጽ የማልፈልገውም። በቃ ይሄን ነገር ራሳችን በቃ ተረጋግተን እኔ በምሰራበት ሰዓት እሰራለሁ።
ዮኒዬን እንዴት ነው የምረሳው? እኔ አልችልም ዮኒ መርሳት። ምክንያቱም ማለት ስንት ነገር ነው ከእሱ ጋር ያሳለፍኩት። ዮኒ አይረሳም፣ የምረሳው ልጅ አይደለም። የኔ ተላላኪ፣ የኔ መሳይ ልጅ።
ብዙ ነገሮችን ማድረግ እንደምትችሉ አምናለሁ። ይህን ቪዲዮ የምታዩ ሰዎች ሁሉ እባካችሁን share አድርጉልኝ። የምታዩ ሰዎች ሁሉ በቃ የምታዩ ሰዎች ሁሉ ለወዳጅ ዘመዶቻችሁ share ሳታደርጉ እንዳታልፉ። በቃ እባካችሁ ይሄ ያስፈልገኛል። በቃ ግድ ያስፈልገኛል። በቃ ወንድሜ ስለሱ ማጣራት ያለብኝ ማየት ያለብኝ ነገር አለ። ይሄ ደግሞ በቃ ለብዙሃን ደርሶልኝ መልስ ማግኘት አለብኝ። ስለ ወንድሜ አዲስ ፍንጭ ይዤ መምጣት አለብኝ። የእናቴን እንባ ማበስ የምችለው
የራስሽ ጉዳይ ጉዳይሽ የራስሽ ነው። ከሃዲኝ ከሃዲኝ እንዳንቺ አይነት ልጅ እንዳንቺ አይነት እውነት ነው፣ እውነት ነው፣ እውነት ነው። አንተ በእጄ የበላህ አያንቅህም፣ አያንቅህም። ኧረ እናቴን ሳሽ እንዳታወሪ።
እማ በቃ እባክሽን እማ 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 እሺ እማ ለእኔ እስኪ እሺ እማ እማ በቃ ለእኔ እስኪ እማ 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 ለእኔ እስኪ
እቺ ባለጌ።
በቃ እባክሽን እሺ እማ እማ እባክሽን።
አንተስ የበላኸው እንጀራ በዚህ እጅ የበላኸው እንጀራ አያንቅህም፣ አያንቅህም። ወይ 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 ወይ።
ፍቅር እንደጀመራችሁ ከእሱ ጋር ፍቅረኛ እንደነበርሽ በአንቺ የተነሳ ከዮናስ ጋር ሲጣላ እንደነበር ደርሼበታል። እማ እቺ ልጅ በእሷ የተነሳ ነው ዮኒ እንደዚህ አሁን የደረሰበት ቦታ የደረሰው።
በተንከባከብኩህ አምላክ ይዤሃለሁኝ። እውነቱን አውራልኝና እውነቱን ንገረኝና ልጄ ሙቶ ከሆነ ሙቷን ካለም አለ በለኝ። አገልጋይ ልጄን ለፍቼ አሳድጌ ነጥላችሁ አስነጥላችሁ በዛም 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 ብሎ ወጥቶ ሂዷን ታግቷን ይሙት ይኑር የለም እስካሁን ብዙ ጊዜ ታግሻለሁኝ። አሁን ደግሞ በተዘዋዋሪ መንገድ እሷን ለምን ሲይዝ አልተናገረኝ ብሎ የሚያደርገው ነገር ሊኖር ይችላል። ይሄ ልጅ እሷ ክዳለች፣ እሱ ሊያምን ይችላል። አልፈልግም ብዬሻለሁ። ውጭ!
መውጣት አልችልም።
ውጭ!
ወይ ምን ሆነህ ነው? ተረጋጋ እንጂ ምን ሆነህ ነው? ምን ሆነህ ነው? ተረጋጋ እንዴ! ምን ሆነህ ነው? ዛሬ ምን ሆነሃል እንዴ? አንተ ምን ሆነህ ነው? እኮ እኔ አንተ ተረጋጋ። ምን ሆነህ ነው?
ቆይ አይደለም አረጋጋው፣ አይደለም ቆይ ተረጋጋ።
ተረጋጋ። ምንድን ነው?
እንደዛ ይሄን እያየህ እንኳን አንተ
እና እኔ ምን የማውቀው ነገር አለ እንዴ? ከወንድሜ ጋር ከወንድሜ ጋር እያጣላኝ ነው ያለው።
ከላይኛው አካል ትእዛዝ ተሰጠኝ እንዳደርገው ደግሞ
ኧረ ኩስ ኧረ ህግ የለም ወይ? ወይኔ
ዳግም እገልሃለሁ።
ከወንድሜ ጋር እያጣላኝ ነው ያለኸው።
ምን ሆነህ ነው እንደዚህ?
ዳግም ሁሉንም ነገር እኮ ያውቃል፣ ነግሬዋለሁ።
እኔ ምን የማውቀው ነገር ማውቀው ታሪክ የለኝም። በቃ እኔ አንተን አላውቅህም እኮ።
አንተ ልጅ በትክክል ያለው ነገር ተናገር። ውሸት አልፈልግም።
እውነቴን ነው የተናገርኩት።
ሰማኛል። ሌላ ሰው ብትል ላምን እችላለሁ። ሌላ ሰው ብትል ላምን እችላለሁ። ይሄ ምንድን ነው?
ልብስ እኮ ነው። በቃ ምንድን ነው?
እያመለጥከኝ ያለው ማለት ነው አይደል?
ምን የት ነው?
ምንም አይነት ድምፅ እንዳታሰማ፣ ሰማህ? ምንም አይነት ጭንቅላት ነው የምልህ። ምንም አይነት ድምፅ። ቆይ ቆይ እንካ ደውልለት። ስልኩን አላት። እንካ ደውልለት። ስማ፣ ማታውቀው ቦታ ነው ይዞ ነው የመጣው። በትክክል የቱ ጋር እንደሆነ ንገረን።
እዚህ ጫካ ውስጥ ማንም መጥቶ የተመለሰ የለም። ለምን አትሆኝም? ቆይ አንተ
አሁን ስለመመለሱ ተውና በቃ እዚህ የቱ ጋር እንደሆነ ብቻ ንገረን። ያ ይሆናል ማለት አሁን direction በትክክል መናገር እየፈለገ አይደለም።
እኔ እንዳመጣሁት ካወቀ ይገሉኛል።
ተናገር።
ለምን አትሆኝም? ኧረ ምን አይነት ስቃይ ውስጥ ነው የገባሁት። እኔ ምንም አውቀው ነገር የለም። በቃ ተውኝ። እኔ ለእኔ ለምን አታዝኑ?
ቁጭ በል እስኪ። ሰው ብዛት ላይ
ቁጭ በል አንተ።
የት ነው የምንወስድህ? ይህኔ ወንድምን በህይወት አታገኘውም። ነገርኩህ እኮ ሰውዬው ይሄኔ ገሎ
አንተ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
Hello፣ ደርሰሃል?
ደርሻለሁ።
Okay፣ እሺ፣ ጠብቀኝ። በቃ መጥቻለሁ።
ያልከኝ ቦታ ቆሜያለሁ።
በቃ ደርሻለሁ፣ እየመጣሁ ነው።
ሰላም ቤተሰብ፣ እንዴት ናችሁ? እንዴት ከረማችሁ? እንግዲህ የደረሰብን ሀዘን በጣም ከባድ ነው፣ ከምነግራችሁ በላይ ነው። በዮናስ ሞት ቤተሰብ ሁሉ ሁላችንም በጣም ጥልቅ ሀዘን ውስጥ ነን ያለ ነው። ይህንን ቪዲዮም ለመቅረጽ ፍላጎት አልነበረንም። ግን ምንድነው ያው እናንተም ከኛ ጋር ስትለፉ ስትደክሙ ስለነበረ ጉዳዩን ግዴታ ምን ላይ እንደደረስን ያለንበትን ነገር ማወቅ ስላለባችሁ ነው ለማሳወቅ ይህንን እንትን ወደ እናንተ ለማስተላለፍ የፈለግነው። ያው እንግዲህ የእህቴ ልጅም ጋዜጠኛው እሱ ነበር ይሄንን ማስተላለፍ የነበረበት። እሱ ግን አልቻለም፣ ከስሜትም መውጣት አልቻለም። ሀዘኑም በጣም ጎድቶታል። ስሜቱም ትክክል ስላልሆነ ግዴታ ያው እኔ ላስተላልፈው ብዬ ለዛ ነው በዚህ ሰዓት እያስተላለፍኩ ያለሁት። ያው የጫካውንም ቀረጻ ተከታትላችኋል። ባለፈው ጊዜ የነበረውን እኛ የታገተው የእህቴ ልጅ ነው ብለን ዮናስ ነው ብለን እንደዛ ለፍተን ሄደን እናንተንም አድክመን ስናይ ሌላ ልጅ ነው ታግቶ የነበረው፣ የሌላ ቤተሰብ ልጅ ጭራሽ አይምሮውን የሚያመው የታማሚ የነበረ ልጅ ታግቶ እሱን አግኝተናል። ከዮናስ ጋርም ጥቂት ጊዜ አብረው እንደነበሩ ነግሮናል ልጁ በጠየቅነው ሰዓት እና እሱንም አስፈትተን ልጁን አስለቅቀን ዮናስን የት እንዳደረጉ እነሱ በምንጠይቅበትና ያለው ነገር በምንከታተልበት ሰዓት ችግር ሁሉ ፈጥረውብን ነበር። ጭራሽ የእህቴን ልጅ ሳምሪን ጓደኛ ያደረገ ከእሱ ጋር የሚሰራ ከዮናስ ወንድም ጋር የሚሰራ ከእህቴ ልጅ ጋዜጠኛው ጋር የሚሰራ editor ኡ ሆኖ ተገኘ። ነገሩን እግር በእግር ለካ እየተከታተለ እሱ ነው ሚስጥሩን ሲያቀብላቸው የነበረው። ልጁም እንዲታገተ የተደረገበት ምክንያት ሁለቱ ፍቅረኛማቾች ናቸው። ቤት ውስጥ ከእህቴ ጋር አብሮ እየመጣ እየዋለ እንትን እያለ ለካሱ ሌላ ነበር ስራው። ይህን እያደረገ ቤተኛ ሆኖ እንደገና ከእሷ ጋር ከሳምሪ ጋር ፍቅር ጀምሮ ልጅቷንም ትንሿን ልጅ ጭራሽ አባልጎ እስከ ማስረገዝ ደረጃ ድረስ ስንት ነገር በጥብጦ ልጁንም አሳግቶ ገንዘብ ሁሉ ተቀብሎ በገንዘብ ነው ልጁን ያሳገደው። እና ይሄን ሁሉ ነገር አድርጎ ተገኘ። ሚስጥር እያወጣ ያሳገደው የገዛ ቤተሰብ ነኝ ብሎ እኛ እንደ ቤተሰብ አይተን እንትን ስንለው የነበረው። እንግዲህ ከዚህ በኋላ የት ነው ሞቶ የተገኘው፣ በምን ሁኔታ ነው የሞተው፣ ስላሟሟቱ ያለውን መረጃ ጠይቄ ለእናንተ ለማቅረብ እሞክራለሁ።
እሺ እንግዲህ ውድ ቤተሰቦቼ አሁን ያለሁበት ሁኔታ እንኳን ብዙም የሚያስወራኝ ሲቀጥልም ደግሞ ደፍሬ እንደዚህ ነው እንደዛ ነው የምልበት አይነት ሁኔታ ላይ አይደለሁም። ከዚህ በኋላ እንግዲህ ያው ደፍሬ ስራዬን እሰራለሁ አልሰራም የሚለው
ልጄ ሙሽራዬ ልጄ ሙሽራዬ እንደወጣ ቀረ ልጄ እንደወጣ ቀረ ልጄ።
አታስታውሰን አላስታውስም ልጄ አላስታውስም።
ተረጋጊ በቃ እማ እኮ በቃ ተረጋጊ።
የሆነ የተረሳ ቆየ
ሙሽራዬ ልጄ ሙሽራዬ ልጄ የግርዛቴ ልጄ ተወኝማ ልጄ ተወኝማ ልጄ።
ተላላኪ
ልጄ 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 እግረኛ ልጄ እግረኛ ልጄ ተወኝማ ልጄ ተወኝማ ልጄ።
አክስቴ በለኝ ልጄ አክስቴ እኔ ልቅደምልህ ልጄ እኔ ልቅደምልህ።
ሙሽራዬ ልጄ ሙሽራዬ ልጄ
እማ በቃ ተረጋጊ እባክሽን እባክሽን በቃ አክስቴ እኔ እኮ ለዚህ ነበር ማለት እንዲቀረጽ የማልፈልገውም። በቃ ይሄን ነገር ራሳችን በቃ ተረጋግተን እኔ በምሰራበት ሰዓት እሰራለሁ። በቃ
ልጄ ከቁጥር አትጉደልብኝ።
እሺ በቃ ቢያንስ እማን አረጋጊያት በእናትሽ አክስቴ በቃ አረጋጊያት።
በቃ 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 ቀስ እያልሽ በቃ አሁን እነሱ ይነጋገሩ። በቃ ስለሱ በተወራ ቁጥር እንግዲህ አይቻልም እንደዚህ ተሆኖ ቀስ እየተባለ ነው።
የግርዛቴ ልጄ የግርዛቴ ልጄ ሙሽራዬ ልጄ ሙሽራዬ ልጄ።
በቃ እባክሽን እባክሽ የእኛው ነው የት ሄድብናል? ዘመናችንን ሁሉ ማስለቀሻ ሰጥቶናል።
ልጄ አይደለም ልጄ ልጄ ተወኝማ ልጄ እንደወጣ አትቅር ልጄ እንደወጣ አትቅር።
በቃ እንግዲህ ሰው የሚልሽን ስሚ እህቴ። በቃ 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 አታስቸግሪ። በቃ
ወይ ደግሞ እሺ በሌላ ቀን እንቅረጽ በቃ ችግር የለውም። አንተም ካሜራውን አጥፎ አክስቴ በቃ ሌላ ቀን ይቀረጽ ይሄ ነገር።
እኔ ራሱ ጉዳይ ባይቀረጽስ።
እሺ ቤተሰቦች በቃ ግን ያው እናንተ የእኛም ሀዘን የእናንተም ሀዘን ነው። ደስታችንን ስንካፈልበት የምንሰራቸው ስራዎች እኔ እንግዲህ ለእኔ ስኬት ነው የምለው ባገኘሁት አጋጣሚ የተከፉትን የተጎዱትን ተበድለዋል ብዬ የማስባቸውን ሰዎች ማገዝ ነው። ሳግዝ ነበር። አሁን ላይ ያለንበት ሁኔታ ጥሩ ባይሆን ፈተና ቢገጥመንም የሆነ በዚህ መንገድ ማጣት አልፈልግም ነበር። ማለት ባልሆነ በተልካሻ ነገር የሚታጣ ወንድም አልነበርም ያኔ ማለት ከነበረው ነገር አንጻር
አልነገርንሽ አይደል እንዴ? በቃ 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 እንዴት ብሎ ይናገር እሱ? ለእነሱ ደግሞ ማስረዳት አለበት። ምን እንዳደረጉልን ታውቂያለሽ አይደል? ነገር ሁሉ እየተከታተሉ ተይ እባክሽ፣ ማን ይለምንሽ እንግዲህ እየረበሻቸው እኮ ነው ስራቸውን እንዳይሰሩ። እባክሽን እባክሽን እህቴ እባክሽ ተይ በቃ።
በቃ አክስቴ ተይ ችግር የለውም። እና በቃ ለእኔ እስቲ እሺ እባክሽን በቃ እባክሽን ለእኔ እስቲ
ልጄ ከቁጥር አትጉደል ልጄ። እስካሁን አላመንኩም ልጄ ትመጣለህ ብዬ ነው ያሰብኩት ልጄ። እየው ልጄ እየው ልጄ አንበሳው ልጄ አንበሳው ልጄ አንበሳው ልጄ አንበሳው ልጄ አንበሳው ልጄ አንበሳው ልጄ እንዴት አድርጌ እንዳሳደግኳችሁ ታውቂያለህ። እኔ ተላላኪ እኔ ተላላኪ ተወኝማ ልጄ ተወኝማ ልጄ።
በቃ ውድ ቤተሰቦች ይህን ይመስላል ማለት በቃ እኔ ከዚህ በላይ ማውራት የምችልም አይመስለኝም። ስለ አሟሟቱም እንግዲህ አንዳንድ ያው ለእናንተ ማስተላለፍ የሚኖር በቃ ሊኖርብን ይችላል። ግን ያው እኔ ምን ብዬ ልናገር ግራ ገብቶኛል። በቃ ማለት የሆነም በዚህ መንገድ ማጣት አልፈልግም። Completely ያሰብኩት ነገር አይደለም የሆነልኝ። ወንድሜን አሁን ለአሁን አገኘው ብዬ ስለፋ የህግ አካላት ይዞልኝ የመጡት ነገር ሌላ ነገር ነው። በተሰጠው ነገር እዛ ጋር ከተገኘው ነገር አንጻር ዲኤንኤ ሲሰራ እንግዲህ የተገኘው እሺ በቃ ግን ቤተሰቦች የእውነት ነው የምላችሁ፣ ማለት ለእኛ የምታስቡትን የምትደውሉ አላችሁ፣ ለእኔ የምትጨነቁ አላችሁ፣ ሀሳብ አስተያየቶቻችሁ የምትሰጡ አላችሁ።
እንደ አንድ ቤተሰብ እንግዲህ እንደ አንድ ዘመድ አካል እናንተንም ሀዘኔን ላጋራችሁ ብዬ እንግዲህ ያለውን ነገር ከተቻለኝ ያው ቪዲዮ ከተቋረጠ ተቋረጠ ነው፣ ምንም ማድረግ አልችልም። ግን በአቅሜ ያለውን ነገር ለእናንተ ለማስረዳት እስቲ ልሞክር። እኔም እንግዲህ ያው እንደተለመደው ወንድሜን የማግኘት ስራ ላይ ነበርኩኝ። እነ ዳግምን እኛ ጋር የቀረው አንዱን አጋች ይዘን ማድረግ ያለብንን ነገር ዳግምም እንግዲህ ቀሪ ክፍያውን ይከፈላል ተብሎ የሚጠበቅበት ቦታ ነበር። እዛ ቦታ ላይ ተመላልሰን መጠየቅ ያለብን ነገር መውሰድ ያለብንን ነገር ማስረጃ ስንወስድ ነበር። ግን በመሀል እንግዲህ ያው እኔም ከዚህ በፊት ሳስተላልፍ እንደነበረው ለህግ አካላት መስጠት ባለብኝ ነገር ማስረጃ ሰጥቻለሁ፣ ወንድሜን እንዲከታተሉልኝ። የሆነ ቦታ ላይ ግን የሆነ ሰው ሞቶ እንደተገኘ ሲቀጥልም ደግሞ አንዳንድ በቃ ማለት ከዛ ካሉት ናሙናዎች ላይ ተወስዶ ዲኤንኤ መሰራት እንዳለበት ተጠየቁ። እኔም ከዚህ በፊት እንግዲህ ለሌላ ሰዎች ሲያግዙኝ የነበሩ ዲኤንኤ የሚሰሩልኝ ትላልቅ ሆስፒታሎች ነበሩ። እነሱን አማከርኩኝ። በዛ መሰረት እንግዲህ ከማዘር ጋር ተወስዶ እንግዲህ አንዳንድ ነገር ዲኤንኤ እንዲሰራ ተደረገ። ይመሳሰላል። ስለዚህ በቃ አምኖ መቀበል ግዴታችን። ወጣት ነው። ቁመቱም እንግዲህ ያው በዮኒዬ አይነት ሁኔታ ላይ ያለ ሰው ነው። ሰውነት አካሉም በቃ ሁሉ ነገሩ ሰውነቱ የተበላሸ ቢሆንም ያው ወንዝ አካባቢ ላይ ስለተገኘ ሊሆን ይችላል። ብቻ ማይሆን ማይሆን ነገር ስለነበር ብቻ ባጭሩ መለየት አልተቻለም። ዮኒዬ መሆኑን እርግጠኛ ባንሆንም ከዲኤንኤ ደግሞ የሚያልፍ ነገር ስላለ በዲኤንኤ አረጋግጠን ዮኒዬ እንግዲህ በህይወት እንዳሌለ አረጋግጫለሁ።
ልጄ ሐሰት ይወራ ልጄ፣ ልጄ ሐሰት ይወራ ልጄ፣ ናለኝማ ልጄ፣ ናለኝማ ልጄ፣ ልጄ ልጄ የሚያምረው ልጄ፣ የሚያምረው ልጄ፣ እንዴት ላድርግ ልጄ፣ እንዴት ላድርግ ልጄ፣ ጠፋብኝ እኮ ልጄ፣ ጠፋብኝ እኮ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ተላላኪ ልጄ፣ ተላላኪ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ። ሐሰት ይወራ ልጄ፣ ሐሰት ይወራ ልጄ፣ ናለኝማ ልጄ፣ ናለኝማ ልጄ፣ ናለኝማ የኔ ቆንጆ፣ ናለኝማ የኔ ቆንጆ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ ወዴ፣ ልጄ ወዴ።
በቃ እህቴ እባክሽን ልብሽን ያምሻል። በቃ በቃ ተረጋጊ።
እንዴት እንዴት አልክ ልጄ፣ እንዴት እንዴት አልክ ልጄ።
እስቲ ከዚህ በላይ ማውራት ያለብን ነገር አለ ማለት ተማክራችሁ ነው የመጣችሁት እና እናንተንም አመሰግናችኋለሁ። ማለት በዚህ ሀዘኔ ላይ እንደዚህ ይህን ያክል detail ስለ ሀዘኔ ማሳየት ባልፈልግም ግድ በቃ እንደ ማንኛውም ሰው ሀዘን ይደርሳል። ደረሰብን። ባይሆን ጥሩ ነበር። አምነን መቀበል ባንችልም ግን ቤተሰቦቼ ለእናንተ ማለት የምፈልገው ከዚህ በኋላ እንግዲህ ችዬ አቅም ኖሮኝም ሌላ case ኦችን መቀበል መከታተል የምችል አይመስለኝም። ግን አክስቴ አመሰግናለሁ። እንደውም በዚሁ አጋጣሚ መናገር እንቅልፍ ያሳጣኝ ነገር አለ። ወንድሜን ገላችሁ የጣላችሁት እናንተ ላይ እንደምደርስ እርግጠኛ ነኝ። ይሄን ሁሉ ነገር ብታደርጉ አይደርስብኝም ብላችሁ ብታስቡ ማድረግ ባለብኝ በኩል መደረግ ያለበትን ነገር ራስን አሳልፎ መስጠት ሊሆን ይችላል። ካሜራ ላልይዝ እችላለሁ። ይሄንን ነገር ግን እፋረዳችኋለሁ። ለህግ አካል አሳልፌ ሳልሰጥ በምንም ታምር አሁን ለራሱ የወንድም የሀዘን ስለሆነብኝ ችዬ ሌላ ነገር ማሰብ ስላልቻልኩ መረጋጋት ራሴ መሆን ስላቃተኝ ነው እንጂ ችዬ አልቀመጥም። ወንድሙን ስለገደልን ወንድሙን በቃ በወንድሙ ስለያዝ ነው ችሎ አይንቀሳቀስም ብላችሁ ካሰባችሁ ተሳስታችኋል። የባሰ አበረታችሁ፣ የባሰ ሌላ ሰው ነው ያደረጋችሁ። በማይሆን መንገድ መታችሁብኛል። በማይሆን መንገድ እመጣባችኋለሁ። ከአሁን በኋላ በሌላ መንገድ ነው የምታገኙ። ሌላ ሰው ሆኜ ነው የምታዩኝ። ሌላ ሰው ስራዬን ይበልጥ እናንተን ለህግ አሳልፌ ሳልሰጥ ይህን ስራም አልተውም፣ ይህን ቻናልም አልዘጋም። እናንተን ካጋለጥኩ በኋላ ግን ችዬ ይሰራሉ አልሰራም እሱ ሌላ ነገር ነው። እናንተን ግን ሳላጋልጥ ወደኋላም አልመለስም። አንዲት ቀንም እዚህ ቤት ማደር አልፈልግም። ይሄ ምገባው ቃል ነው። እንቅልፍም ደግሞ ብተኛት አልፈልግም። ምንስ እንቅልፍ አለና?
ምንስ እንቅልፍ አለና? ምንስ እንቅልፍ አለና? ምንስ እንቅልፍ አለና? ምንስ እንቅልፍ አለና? የሚያምረው ልጄ፣ የሚያምረው ልጄ፣ ተላላኪ ልጄ፣ ተላላኪ ልጄ፣ ወየኔ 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 ልጄ ወኔ ልጄ አንጀቴ ልጄ አንጀቴ ሐሰት ይወራ ልጄ፣ ሐሰት ይወራ ልጄ።
እባክሽን ተረጋጊ። እሺ በቃ እሺ፣ ለእኛ እኮ ታስፈልጊናለሽ። እባክሽን በቃ እሺ። እማ ለእኛ ታስፈልጊናለሽ። እማ በቃ እሺ፣ እኔ አላሳዝንሽ? እማ እኔ አላሳዝንሽ? እኮ እሺ አታልቅሽ በቃ እሺ። እማ እኮ በቃ እማ እሺ አታልቅሽ። እሺ። እሺ በቃ ይውጣልሽ። እሺ እማ እኮ ማውራት የምትፈልጊው ነገር ሁሉ አውሪሽ። እባክሽን በቃ ይውጣልሽ።
እኔ አላወራም፣ እኔ አላወራም፣ ሙሽራዬ ልጄ፣ እኔ አላወራም፣ ሙሽራዬ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ተወኝማ ልጄ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ልጄ አንጀቴ፣ ረዳቴ ልጄ፣ ረዳቴ ልጄ፣ ልፋተኛው ልጄ፣ ልፋተኛው ልጄ። ልጄ አንጀቴ፣ ልጄ አንጀቴ።
እማ ግን ትንሽ ነገር ብትናገሪ ደስ ይለኛል። ይውጣልሽ። እማ እኔም እኮ ተሰምቶኛል፣ ደክሞኛል። ግን በቃ እኔ ስለተናገርኩኝ እየወጣልኝ ያለው። እባክሽን አንቺ ማውሪና ይውጣልሽ።
በመሀል ሜዳ ልጅ አለኝ። እንደወጣ ቀረ ልጄ፣ እንደወጣ ቀረ ልጄ። እኔ እንደወጣው ልቅር፣ እኔ እንደወጣው ልቅር እናቱ ልጄ። የንዬ ንዬ ንዬ እኔ እንደወጣው ልቅር፣ እኔ እናትህ ልቅርልህ፣ እኔ እናትህ ልቅርልህ ልጄ።
በቃ አታልቅሽ፣ በቃ ራስሽን አረጋጊ። በቃ እኛም አይደለን ከአንቺ ውጪ።
ተይኝማ ወደዛ፣ ተይኝ ወደዛ።
ወይ ተይ ተረጋጊ።
ተይኝማ፣ ተይኝማ። ልጄ ናፍቀኸኛል እኮ ልጄ። ሐሰት ይወራ ልጄ፣ ሐሰት ይወራ ልጄ፣ ሐሰት ይወራ ልጄ፣ ሐሰት ይወራ ልጄ። ወላድ ይፍረደኝ፣ ወላድ ይፍረደኝ ልጄ፣ ወላድ ይፍረደኝ ልጄ፣ ወላድ ይፍረደኝ ልጄ። ሙሽራው ልጄ፣ ሙሽራው ልጄ።
እማ በቃ እባክሽን ተረጋጊና እኔ just ይሄ ነገር ባይቀረጽ ባይወራ ደስ ይለኛል። ግን የእውነቴን ነው የምልሽ እማ፣ ማውራት ከጀመርኩኝ በኋላ ምን ያክል እንደቀለለኝ እኔ ነኝ የማውቀው። በዚህ ያለ ሰዓት በቃ ቀለል እንዲልሽ።
ከባድ ነው ሀዘን መቋቋም።
ሰሩልን እንጂ።
የልጅ ሀዘን።
ተበቀሉ እንደናርገው።
ገና ሮጦ ያልጠገበ ልጅ።
እማ ዝም የምላቸው ነው የሚመስልሽ? እቤቱ ስለተቀመጥኩ ያመለጡ ነው የሚመስልሽ? እንደፈለጉ ዮኒን መንገድ ላይ ጥለውት ኑሯቸውን የሚቀጥሉ የሚኖሩ ነው የሚመስልሽ? እንደሱ ካሰብሽ ተሳስተሻል። እማ ማድረግ ያለብንን ነገር በሙሉ እናደርጋለን። ያው አክስቴ እንግዲህ ያው ማውራት ያለብኝ ይሄ ነው የሚመስለኝ።
እንግዲህ audience ኡ እንዲያውቅልን የምንፈልገው፣ ያው አሁን እኔ ልነግራችሁ የምፈልገው የዮናስ ባህሪ ምንድን ነው፣ ምን አይነት ልጅ ነበር የሚለውን ነው። ያው እንግዲህ ዮኒም በዚህ መልኩ አጥተነዋል። ገና ሮጦ ያልጠገበ ልጅ፣ ገና ወግ ማዕረጉን እናያለን። ትልቅ ሰው ሆኖ ቤተሰብ መስርቶ እናቱን እኔንም ቤተሰብ ወንድሙን እህቱን ያለውን ረድቶ እሱም አበባውን እናያለን የምንለው ልጅ ነበረ ዮኒ። ግን ምን ይደረጋል፣ በቃ የቀን ነች።
እና ሊያልፍ አልቻለም። በዚህ ሁኔታ መሞቱ ግን ያሳዝናል። በዚህ እድሜው ገና በወጣትነት ምንም ገና በዚህ በአፍላ እድሜው መሞቱ ለእኛ ከባድ ነው ሀዘኑ። ሰው እኮ ቢያንስ በእድሜም ሄድ ብሎ ትንሽም ሰው ይሙት ባይባልም የተወሰነ መኖር ያለበት ኖሮ ሲሞት ደስ እንትን ይላል። ለመጽናናትም ለሀዘኑም ለማውራትም ይቀላል። ይሄ የዮናስ ከባድ ነው። በጣም በጣም መሪር ነው። በጣም ለኛ ከብዶናል ሀዘኑ ልንረሳው። እኔ አሁን ዮናስ እንዴት ነው የምረሳው? ዮኒዬን እንዴት ነው የምረሳው? እኔ አልችልም ዮኒ መርሳት። ምክንያቱም ማለት ስንት ነገር ነው ከእሱ ጋር ያሳለፍኩት። ዮኒ አይረሳም፣ የምረሳው ልጅ አይደለም። የኔ ተላላኪ፣ የኔ መሳይ ልጅ ከልጆቼ እንኳን እኮ አልለየውም። ዮኒን ከልጆቼ እንኳን የምለየው አይነት ልጅ ልጄ ነው። ልጄ በቃ ብዬ የወለድኩት እና በዛ ላይ ትህትናው ባህሪው ባህሪ አይደለም። እንደውም ልጆቼ እኔ ስልካቸው እንኳን አይላኩ አስቸጋሪዎች ናቸው። እሱ ግን ትህትናው ልክ በቤተ ክርስቲያን ተኮትኩቶ ያደገ ልጅ አይነት ፈሪሃ እግዚአብሔር ያለው ሰው አክባሪ፣ የምትፈልገውን ነገር ገና አይነን አይቶ የሚያውቅ ልጅ ነው እና ብልህነቱ ራሱ ይገርመኝ ነበር። ይሄ ልጅ የት ይደርሳል ነበር የምለው። ቀጠፉት፣ ቀጠፉት፣ ልጁን ቀጠፉት። የስራችሁን ይስጣችሁ። ዮኒዬ እንዴት ነው የምረሳው? ዮኒዬ፣ ዮኒ የኔ ልጅ፣ የኔ ገራም፣ የኔ ገራም እንዴት ነው የምረሳው? እና ጥሩ ልጅ ነበረ። በትምህርቱ ባለው ነገር በቃ ታታሪ፣ የሚጣጣር፣ ለእድገት የሚጣጣር፣ እንደው የማይረባ ነገር እንኳን የሚያታልለው እንደ ልጅ እንኳን እንደዚህ እንትን ነገሮች የሚያታልሉ ጨዋታ የሚያታልለው ልጅ አይደለም። ቁም ነገረኛ፣ የልጅ ቁም ነገረኛ ነበረ። ዮኒ ለካ ለዚህ ነው፣ ለካ ለዚህ ነው የኔዬ ደግ የሆንከው ለዚህ ነው። እንዴት ነው ምረሳክ? እንዴት ነው ዮኒዬ፣ እንዴት ነው ምረሳክ? አይ አይ መከራ፣ አይ መከራ፣ አይ መከራ፣ ምን አይነት መከራ ነው የመጣብን? ከዚህ በላይ እንግዲህ እኔ ምንም ልላችሁ አልችልም። በጣም ይከብደኛል ሁሉንም ነገር ለመዘርዘር አልችልም ማውራት። ሰላሙ እንግዲህ እንካስቲ ያዘ።
እባክሽን በቃ እማ እባክሽን በቃ አታልቅሽ። እሺ ለእኔ ኧረ እማ እኔንም ስሚ እሺ። እኔ አላሳዝንሽም። በቃ እሺ አታልቅሽ። ኧረ አክስቴ እንዴ ምንድን ነው? በቃ እሺ። ኧረ ሳሚ በቃ ዝም በይ።
ማንን አየልኝ ልጄ፣ ማንን አየልኝ ልጄ፣ ማን ይላላከኛ ልጄ፣ ማን ይላላከኛ ልጄ፣ ሙሽራው ልጄ፣ ሙሽራው ልጄ፣ ሙሽራው ልጄ፣ ሙሽራው ልጄ።
እማ በቃ እሺ፣ እማ እባክሽን በቃ ምን ዮኒ እኮ በቃ ሞተ ማለት አንችልም። ምን ዮኒ እኮ ሞተ የሚባል ሰው አይደለም። ገና በወጣትነቱ ሊሆን ይችላል።
ወድቆ ቀረ ወድቆ ቀረ ነው የሚባለው። ሞተ ቀረ፣ ሞተ አይደለም የሚባለው፣ ወድቆ ቀረ።
ዮኒዬ እኮ እንዴ
እኔ ወጥቼ ልቅር ዮኒዬ፣ ወጥቼ ልቅር።
በዚህ ወጣትነቱ የማይገባውን ነገር ቢያገኝም ዮኒ ጀግና ነው። እኔ ሞት አይደለም ዮኒ፣ የእውነቴን ነው የምላችሁ፣ ዮኒ አልሞተም። ዮኒ ሞቷል የምለው ሳልበቀልለት ከቀረው ነው። ገዳዮቹን አሳልፌ ካልሰጠው። ሞት እንግዲህ ያው እግዚአብሔር የሚያመጣው ነገር ነው። ፈጣሪ ሲፈቅድ የሰው ልጅ ይኖራል፣ ካልፈቀደ ደግሞ ይሞታል። እንኳን ዮኒዬን የመሰለ መልካም ልጅ፣ ዮኒዬን የመሰለ ታዛዥ ትሁት የሆነ ልጅ ይቅርና እኔ ስራ ስራዬን እያልኩኝ ጣል ጣል ላረጋቸው ይችል ይሆናል። ቤት እየመጣሁ ላላይ ይችል ይሆናል። ሳምርዬንም በቃ ለእሷ አዝኖ ለእሷ ካለው ነገር አንጻር መጥፎ ነገር ታስቦ ሊሆን ይችላል። ባላሰበው ነገር እንግዲህ እግዚአብሔር ፍቃድ ሆነና ይሄ ነገር መጣ። ብዙ የራሱ ጣጣ ሊኖረው ይችላል። ምንም አድርገን ልንመልሰው አንችልም። እግዚአብሔር ዮኒዬን ነፍሱን በገነት ያኖርልኝ።
እንደ ቀልድ እንደ ቀልድ ዮኒዬ፣ እንደ ቀልድ።
እሱ እንግዲህ የሚያስባቸውን ህልሞችን በሙሉ እንግዲህ የራሴንም ህልም ትቼም ሊሆን ይችላል ለማሳካት እሞክራለሁ። እሱ መስራት የሚፈልጋቸውን፣ ለእናቴ ማድረግ የሚፈልጋቸውን፣ ለቤተሰቡ ማለት ቤተሰብ ውስጥ እሱ ሆኖ መገኘት የሚፈልገውን ነገር ሆኖ እኔ የራሴንም የእሱን ድርሻ መውጣት እንደምችል እርግጠኛ ነኝ። ይሄን ደግሞ አደርገዋለሁ። ምክንያቱም በማያውቀው በማያገባው እህቱን አስተካከልኩኝ እህቱን አረምኩኝ ብሎ ባሰበበት መንገድ እንግዲህ የተፈጠረው ነገር እንግዲህ በዚህ በኩል ደግሞ እህቴ ሳምሪ ጸንሳለች። ያው የዮኒዬ ምትክ ይሆናል ብዬ አስባለሁ። እኔ እንደዛ ነው ማለት በቃ personally ሳምሪ የጸነሰችው ልጅ ከጠላት ቢሆንም ከገደለው ወንድሜን ካጠፋ ሰው ቢሆንም የተጸነሰው ግድ መቀበል አለብን። ሳምሪ ስጋዬ እህቴ ነች። ምንም አድርጌ ልተዋትም ልጥላትም አልችልም። በአንድ በኩል ደግሞ የመጣበት መንገድ የሆነው መንገድ ደስ አይል ይሆናል። ብዙ ሰዎች ሀሳብ ሰጥታችሁናል፣ እየደወላችሁ እያገዛችሁኝ ቤት ድረስ መታችሁ አጽናንታችሁኝ የሄዳችሁ ሰዎች አላችሁ። አመሰግናለሁ። እግዚአብሔር ያክብርልኝ። ወንድሜን ደግሞ ማይሆን ነገር ውስጥ ከታችሁ ከዳግም ጋር ተባብራችሁ ያደረጋችሁ ሰዎች አሁንም እንደምበቀላችሁ ቃል እገባለሁ። ማድረጌን ወደኋላ ማለት እንደማደርገው ምንም አይነት ጥርጣሬ አይኖረኝም። Already አሁን ላይ ደክሜ ሊሆን ይችላል፣ ትንሽ ማስተዋል ደክሞኝ ሊሆን ይችላል። ምክንያቱም ያለሁበት ሁኔታ ካለብኝ ድካም አንጻር እነዚህ ነገሮችን ማስተዋል ከብዶኛል። በአጭሩ ግን ዮኒዬ አልሞተም። ዮኒዬ አሁንም ድረስ አለ። ልቤ ውስጥ ደግሞ ለዘላለም ይኖራል። ዮኒዬ በጣም ትልቅ ሰው፣ የታናሽ ታላቅ፣ መመከር ባለበት ሰዓት የሚመክረኝ፣ እሱን መደገፍ ባለበት ሰዓት እኔን የሚደግፈኝ፣ ደከመ ወይ ታናሽ በርታልኝ የምልበት ሰዓት በርታልኝ፣ አንተ ጀግና፣ የምትሄድበት የምትሰራው ስራ መልካም ነውና እግዚአብሔር ከአንተ ጋር ይሁን እያለ የሚያበረታታኝ ወንድሜን እንግዲህ መከታዬን፣ አባቴን፣ ወንድሜን፣ ጓደኛዬን ባጣ እንደሞተ አላስብም። በቃ አለልኝ። ዮኒዬ አሁንም አለ፣ አልሞተም። በቃ ሞቷል ማለት በስጋ ላጣው እችላለሁ፣ በመንፈስ ግን ሁሌም ከኔ ጋር ስለሚሆን እሱ የሚያስባቸውን ህልሙን ሁሉ ሳሳካለት ደግሞ ዮኒዬን ሁሌም አንግሼው እኖራለሁ። በልቤ ውስጥም እንግዲህ ያው ለዘላለም ይኖራል። ወንድምነቱ የሚካድ አይደለም። በወንድምነት ደረጃ በወንድምነት ልኬት የሚታይ አይነት ወንድምም አይደለም። ያው እንግዲህ እኔም ምን ያክል ክፉ እንደሆንኩኝ ያየሁበት ሀዘን ነው። ዮኒዬን ቀብሬ ቁጭ ብዬ ማውራቴ፣ ዮኒዬን ቀብሬ ቁጭ ብዬ መብላቴ፣ ከሰዎች ጋር ተቀላቅዬ ለብሼ መቀመጤ ምን ያክል ጨካኝ መሆኔን ያየሁበት ነገር ነው። ያው እናንተም እንግዲህ ዮናስ ወንድማችሁ አዝናችሁ ማለት ያለባችሁን ነገር የተሰማችሁን ነገር ለእኛም እንደምትሰጡ ስለ እንግዲህ ስለ ገዳዮቹም የህግ አካልም ማጣራት ባለበት መንገድ እያጣራ ነው። እስካሁን የተደረሰበት ፍንጭ ባይኖርም ያው ከሞተም ወድቆ የተገኘበት ቦታም አንዳንድ አሻራዎች እንዳይገኙ ስለተደረገ ገዳዮቹም እንግዲህ በራሳቸው መንገድ የተራቀቁ መንገዶችን እንደሚጠቀሙ አይተናል። የሚያደርጓቸው ነገሮችን I think በመርዝም የተገደለ አይነት እንደሆነ ተነግሮናል። ለዛም ነው እና ለዘረመሉም እንግዲህ የተባበሩን ትላልቅ ሆስፒታሎች ምስጋና ሳላቀርብ ማለፍ አልፈልግም። ያው እዚሁ ሀዘን ላይ ቁጭ ብዬ እንግዲህ ይሄን ቪዲዮ እንደዚህ አድርጉልኝ እንደዛ አድርጉልኝ አልልም።
በተቻለ አቅም ግን ይሄን ቪዲዮ እንዲታይ ብታደርጉልኝ በጣም ደስ ይለኛል። ይሄን ቪዲዮ ለሁሉም ሰው እንዲዳረስ እና ማስረጃ ያስፈልገኛል። በተቻላችሁ አቅም ይሄን ቪዲዮ በቃ share አድርጉልኝ። በቃ ይሄን ነው የምለምናችሁ። ልመናም ከሆነ በቃ እኔ ልለምናችሁ የምችለው ይሄ ቪዲዮ share አድርጉልኝ በቃ እና ማስረጃ ማግኘት አለብኝ። እኔ አልቀመጥም፣ በቃ ይበቃኛል። ወንድሜ ሳላገኝ ተቀመጥኩኝ፣ ቀብሬው ተቀመጥኩኝ። ከዚህ በላይ ምንም ማድረግ የምችለው ነገር የለም። እናንተ ግን ብዙ ነገሮችን ማድረግ እንደምትችሉ አምናለሁ። ይህን ቪዲዮ የምታዩ ሰዎች ሁሉ እባካችሁን share አድርጉልኝ። የምታዩ ሰዎች ሁሉ በቃ የምታዩ ሰዎች ሁሉ ለወዳጅ ዘመዶቻችሁ share ሳታደርጉ እንዳታልፉ። በቃ እባካችሁ ይሄ ያስፈልገኛል። በቃ ግድ ያስፈልገኛል። በቃ ወንድሜ ስለሱ ማጣራት ያለብኝ ማየት ያለብኝ ነገር አለ። ይሄ ደግሞ በቃ ለብዙሃን ደርሶልኝ መልስ ማግኘት አለብኝ። ስለ ወንድሜ አዲስ ፍንጭ ይዤ መምጣት አለብኝ። የእናቴን እንባ ማበስ የምችለው አጠገቧ ቁጭ በሶፍት ጠርጌላታለሁ። የእውነት ገዳዮቹን አቅርቤ ነው ለሕግ አካል አሳልፌ ከሰጠው በኋላ። ያው ከዚህ በላይ ብዙ ማውራት አይጠበቅብኝም። ቤተሰቦች አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮዎችን ላለቅ አዳዲስ ነገሮች ካላገኘው እንግዲህ ይዤ የምመጣበት አይነት ሁኔታ ላይ አይደለም ያለሁት። ከህግ አካል ጋርም እንግዲህ አውርቼ ማድረግ ያለብኝን አደርጋለሁ። መያዝ ያለብን እነ ዳግም እኔ ጋር የቀረው ሰውዬም ቢሆን መደረግ ያለባቸውን ነገሮች ተደርገው ማውራት ባለባቸው መንገድ እንዲያወሩ ይደረጋል። በራሴ በኩል እንግዲህ ጨርሻለሁ። እማ ማለት የምትፈልጊው ነገር ቀለል እንዲልሽ እባክሽን ትንሽ ብታወሪ ደስ ይለኛል።
አመስግኛቸው ዝም ብለሽ ለተመልካች።
እኔ ዝም ብዬ ምን እላለሁኝ? መጥፋቱ ሲያሳዝነኝ፣ መሞቱ ሲያሳዝነኝ ማወቂም እግዜር ይስጥልኝ። ሚዲያውን አመሰግናለሁ። በሚዲያው ስር ያሉ ሰዎች የተባበሩትን እግዚአብሔር ይተባበርልኝ፣ አመሰግናለሁ። ቁርጤንም አውቄ መቀመጤ ትልቅ ነገር ነው። አለ ይመጣን እያልኩ ከማስብ ሚዲያውን በጣም ነው የማመሰግነው። ሙቷን ብሎ አምጥቶ ለመንገሩ፣ ለተባበረን፣ ዙሪያውን ለፈለገልን ሁሉ ነገር አመሰግናለሁ። እንግዲህ ሰው ከሞተው ጋር አይሞትም እኮ፣ ዕጣ ክፍል አለን። እኛም በቃችን በተመዘገብንበት ጊዜ እንሄዳለን። ያላግባብ ነው የሞተው። በእርግጥ ግን ደግሞ ሁል ጊዜ አለ እያልን ከምናስብና ከምንሳቀቅ ይሄንንም ማወቃችን ጥሩ ነገር ነው። በሚዲያው ስር ያለው ሰው ሚዲያውን አመሰግናለሁ። ያው የሞተ ሰው ባይነሳም ለቤተሰብ እርካታ፣ ለእኔም እርካታ ነገሮች እውነቱ ወጥተው እንዴትም እንደተቀበረ ማንም እንደቀበረው ባቅ ደስ ይለኛል። በዚህ በሚዲያው ስር ብዬ ነው የምጠይቀው ጥያቄ እንዴት እንደሞተ፣ የገዳዮቹ ምን እንደሆኑ፣ እነማን እንደሆኑ በልጄም አማካኝነት በሚዲያውም አማካኝነት ወደፊት እንዲያሳውቁኝ እፈልጋለሁ። አመሰግናለሁ።
እንግዲህ ያው እናቴም ብላለች ወንድማችንን ዮናስን አተናል። የፈለገ ነገር ቢሆን ግን ድጋሚ ሌላ ስህተት አንሰራም። ቤተሰቦችን መጠበቅ ባለብኝ መንገድ እጠብቃለሁ። ወንጀለኛውንም ደግሞ አጋልጠዋለሁ። ይሄ የመጨረሻ ቃል ነው። አክስቴ እንግዲህ ያው አንቺ ያው ከእነሱ ጋር አውርታችሁበት ስለመጣችሁ ብላችሁ የምትዘጉት ነገር ካለ ያው እኛ እንግዲህ ያው ጨርሰናል።
እሺ እንግዲህ የሚዲያው ቤተሰቦች እጅግ በጣም አድርጌ አመሰግናለሁ። ይህን ጉዳዩንም ስለተከታተላችሁ እኛም ደግሞ ያለውን ነገርም ቀሪ ነገሩንም እንድታውቁ ያደረግነውም አብራችሁ ደፋ ቀና ስትሉ ስለነበረ ስለ ነገሩ ማወቅ ስላለባችሁ ለዚህ ብለን አሳውቀናል። እናመሰግናለን። ለእኛም እንግዲህ መጽናናትን ይስጥ ለቤተሰቡ ሁሉ። እናንተም በሀዘናችንም አብራችሁ በመገኘትም ባለው ነገር ስላጽናናችሁን እግዚአብሔር ይስጥልን። እናመሰግናለን። ሰላም ሁኑልን።